አውስትራሊያ ቪዛን በተመለከተ የተለያዩ update ነገሮች እንዳለ ሰሞኑን ሰምታችሁ ይሆናል። ከዚህ ጋር በተገናኘ በተለይ ደግሞ 2025 ላይ ምን አዳዲስ ነገሮች ጨምረዋል? ከ February 2025 ጀምሮ አውስትራሊያ በቪዛ ፖሊሲዎች ላይ በርካታ ጉልህ ለውጦችን ተግባራዊ አድርጋለች። በተለይም ዓለም አቀፍ ተማሪዎችና የሰለጠኑ skilled work የሚባሉ የሰለጠኑ ሰራተኞችን በብዙ ይነካል። ከእነኚህ መካከል አንዳንድ ነጥቦችን እንመለከታለን። የመጀመሪያው በዓለም አቀፍ የተማሪ ምዝገባ ላይ ለውጥ ተፈጥሯል። ከ January 2025 ጀምሮ የአውስትራሊያ መንግስት በአመት 270 ሺህ አዲስ ዓለም አቀፍ ተማሪዎችን ለመመዝገብ ወስኗል። ይህ እርምጃ በዋናነት ዋና ዋና ከተሞች ላይ ያጋጠመውን የመኖሪያ ቤት ጫና ለመቆጣጠርና በስደት ደረጃዎች ላይ ያሉ ስጋቶችን ለመፍታት ያለመ ነው። ሁሉም የመንግስት ዩኒቨርሲቲዎችና የሙያ ኮሌጆችን ይነካል። ለእያንዳንዱ የተወሰነ ገደብም ተዘጋጅቷል። ይህ ፖሊሲ በትምህርት ሴክተሩ ውስጥ ሊኖር ስለሚችለው የገቢ ብክነት፣ የወጪ ብክነት በተለይ ለመቆጣጠር ተብሎ የተደረገ ለውጥ ነው። ሌላኛው ሁለተኛ ጉዳይ ደግሞ ለውጥ የተፈጠረው የተማሪ የቪዛ ምዝገባ ማረጋገጥ የሚል ወይም COE የሚባለው ስርዓት ላይ ነው። ከ January 1 2025 ጀምሮ ሁሉም የባህር ማዶ ተማሪዎች፣ ይሄ ቪዛ አመልካቾች ማለት ነው፣ በማመልከቻቸው ጊዜ የምዝገባ ማረጋገጫ ወይም ደግሞ COE ን ማቅረብ አለባቸው ይላል። ከዚህ በኋላ ይሄ በተለይ ደግሞ ከወጪ መጋራት ጋር ተያይዞ ያለ ቀደም ሲል የነበረ ደብዳቤ ያለ እሱ ቀሪ ሆኗል። ስለዚህ አሁን የሚያስፈልገው COE በቪዛው ማመልከቻ ላይ የግድ መቅረብ አለበት። ከዚህ ውጪ ቪዛ አይሰጥም ብለዋል ማለት ነው። በተለይ ደግሞ ይህ ለውጥ በአውስትራሊያ ውስጥ ለሚደረጉ ጥናቶች ወጥነትና ቁርጠኝነትን ለማረጋገጥ ያደረግነው የመስፈርት እንደ አንድ ቅድመ ሁኔታ ያመጣነው ጉዳይ ነው ይላሉ። ሌላው በሶስተኛነት ደግሞ ለውጥ የተፈጠረው SID ቪዛ ነው። SID ቪዛ ጊዜያዊ ክህሎት እጥረት ለምሳሌ ወይም TSS ቪዛን በመተካት፣ ቀደም ሲል የነበረው TSS ቪዛ ይባል ነበር። እሱን በመተካት አዲሱ SID ቪዛ የአውስትራሊያ የስራ ገበያ ፍላጎቶችን በተሻለ ሁኔታ ለመፍታት የተጀመረ አዲስ የቪዛ ስርዓት ነው ማለት። በእነኚህ ሶስት ዋና ዋና ክፍሎችን ይይዛል። በተለያዩ ዘርፎች ወደ 456 ከፍተኛ ተፈላጊነት ያላቸው ሚናዎች በዚህ ዝርዝር ውስጥ ተካተዋል። ሶስት ዋና ዋና ክፍሎችን ይይዛል ይሄ SID ቪዛ ስርዓት። የመጀመሪያው ስርዓቱ ደግሞ በተለያዩ ዘርፎች ወደ 456 ከፍተኛ ተፈላጊነት ያላቸው ሙያዎችን ያካትታል። በዚህም ዝርዝር ውስጥ CSOL በሚል ተዘርዝረዋል። ሁለተኛው ስፔሻሊስቶችን ክህሎት ያላቸውን በዚህ ውስጥ ተካተዋል። ከፍተኛ ገቢ ያላቸው ሙያዎች በተለይም በቴክኖሎጂ፣ በፋይናንስ፣ ምህንድስና ዝቅተኛ የደሞዝ ገደብ እስከ 135 AUD በአመት የሚከፈላቸውን በዚህ ላይ ተካተዋል። ሌላኛው ደግሞ ሶስተኛው በሰራተኛው ስምምነት ተቀጣሪ ለሚሆኑት የመጣ ነው። ይሄ በኢንዱስትሪ ፍላጎቶች ላይ ተመስርተው የተወሰኑ ውሎችን እንዲደራደሩ ያስችላቸዋል። ይህም እንደ መስተንግዶ፣ ግብርና ላሉ ዘርፎች ተለዋዋጭ የሆኑ የቪዛ አይነቶች የሚሰጡበት ስርዓት ነው። እነዚህ ስርዓቶች እንግዲህ የቪዛ ማመልከቻ ሂደቱን ለማቃለልና ከአውስትራሊያ የስራ ገበያው ጋር የሚስማማ ለማድረግ አዲስ የገባ የቪዛ አሰጣጥ ስርዓት ነው ማለት ነው። አራተኛ ላይ ደግሞ ጊዜያዊ የሰለጠነ ስደተኞችን የሚያስተናግዱበት ስርዓት ነው። ይሄንኛው TSMIT ይባላል። ከ July 1 2004 ጀምሮ TSMIT ከ53900 AUD ወደ 70,000 AUD ጨምሯል ማለት ነው። በዚህ ዘርፍ ለሚሰጠው ቪዛ የሰለጠኑ ሰራተኞች የሚደግፉ አሰሪዎች ይህንን አዲስ ገደብ ማክበር አለባቸው ተብሏል። ይህም ጊዜያዊ የሰለጠኑ ሰራተኞች በቂ ማካካሻ እንዲያገኙና የአውስትራሊያውን የስራ ገበያ መጠበቅ አለባቸው የሚል አዲስ እቅድ አውጥተዋል። እንግዲህ እነዚህ ለውጦች የአውስትራሊያ የኢኮኖሚ እድገት፣ የስራ ገበያ ፍላጎቶችንና የኢሚግሬሽን ስርዓቷን ታማኝነትን ለማመጣጠን የምታደርገው ቀጣይ ጥረትን የሚያንጸባርቅ ነው ተብሏል። አውስትራሊያ ከማመልከታችን በፊት እነኚህ አዳዲስ ለውጦችን check ማድረግ ይኖርብናል ማለት ነው። አሁን ደግሞ በቀጣይ የምንመለከተው በተለይ በአውስትራሊያ አዲስ ይሄ PR point አለ። አውስትራሊያ ይህን የስራ ቪዛ ለማግኘት በተለይ ደግሞ PR point system አለ በ2025 የመጣው አዲሱ ስራ። ስለዚህ ይህንን PR point system ን እንዴት ልናገኝ እንችላለን የሚለውን ደግሞ በጥቂቱ እንመልከተው። ስለዚህ ይህንን success rate ኣችሁን ከፍ ለማድረግ ይሄ የዚህን PR point system ን በትክክል ማወቅ መረዳት ይገባችኋል ማለት ነው። ይሄ point የ age ሊሆን ይችላል፣ education ሊያካትት ይችላል። የተለያዩ various የሆኑ የ point አሰጣጥ መንገዶች አሉ፣ ቪዛ በምታመለክቱበት ጊዜ ማለት ነው። Work experience እና English proficiency ን ጨምሮ ማለት ነው። አንዳንድ ሰዎች እንግዲህ በስራ በሚያመለክቱበት ጊዜ ማግኘት እድላቸው ወይም ቪዛ የማግኘት እድላቸውን ከፍ የሚያደርገው የተለያዩ factor ኦች አሉ። ከነኚህ factor ኦች መካከል እንግዲህ ቀደም ሲል ያልኩት የእድሜ፣ የትምህርት ሁኔታ እና ደግሞ አሁን ላይ እዚህ ሰዓት በምታመለክቱበት ሰዓት የትኛው የስራ አይነት የበለጠ ተፈላጊ ነው የሚለውም ወሳኝ ነው። እንግዲህ ቀደም ሲል እንዳልኳችሁ ይሄንን point PR point system ኡን በተሻለ ሁኔታ point ኡን አስመዝግባችሁ ቪዛውን ለማግኘት መጀመሪያው የትኛው የቪዛ system ላይ ወይም ደግሞ የትኛው የቪዛ ስርዓት ላይ ነው ያመለከታችሁት፣ እዛ ላመለከታችሁበት የቪዛ ስርዓት ወይም እናንተ የሙያና ክህሎት የእድሜ ሁኔታ እዛ ጋር ከተቀመጠው ጋር match ያደርጋል ወይ የሚለውን በትክክል ይመለከቱታል። መጀመሪያው ለምሳሌ skilled independent visa የሚባለው አለ። ለምሳሌ subclass ኡ 189 ነው። Skilled nominated visa የሚባል አለ። ይሄ subclass ኡ ደግሞ 190 ነው። Skilled work regional ወይም ደግሞ provisional የሚባል አለ። ይሄንኛው subclass ኡ ደግሞ 491 ነው። EOI የ selected system አለ። EOI ማለት ደግሞ እዚህ ልክ እንደ point score ኣችሁ ወይም ደግሞ እንደምታስመዘግቡት point system ወይም ነው ቪዛው ሊሰጣችሁ የሚችለው ማለት ነው። በዚህ መንገድ ይሄንኛው point system እንግዲህ ቀደም ሲል እንዳልኩት include age፣ education፣ work experience እና English proficiency ብሎም ደግሞ ሌሎች እነሱ የሚመለከቱበት የ point አሰጣጥ system አለ ማለት ነው። ይህንን ጉዳይ ደግሞ ትንሽ ዝርዝር አድርገን ለመመልከት እንሞክር እስኪ። Age ከ25 እስከ 32 ዕድሜ ውስጥ ያሉ አመልካች ወጣቶችን የበለጠ ያበረታታሉ። በዚህም ከፍ ያለ point ይሰጣሉ። ምክንያቱ ደግሞ አውስትራሊያ ረዘም ላለ ጊዜ ያንን ሙያተኛው እንዲያገለግላቸው ስለሚፈልጉ የእድሜውን በመጀመሪያ እንደ ዋና point መስጫ ያስቀምጡታል። 45 ዓመት በላይ የሆነ ሰው 0 point ነው የሚያገኘው በዚህ በ PR point system ውስጥ። ሁለተኛው ደግሞ ወሳኙ English proficiency ነው። ይህን ደግሞ ለ communication skill እጅግ በጣም ወሳኝ ነው ብለው ስለሚያስቡ ሁለተኛ ላይ ትልቅ point የሚሰጡበት English proficiency ወይም ደግሞ በእንግሊዝኛ የመግባባት አቅማችሁ ነው። የሚታወቀው አውስትራሊያ አብዛኛውን እንግሊዝኛ ተናጋሪ ናቸው። ስለዚህ በስራችሁ ወቅት communicate ለማድረግ የእንግሊዝኛ ችሎታችሁ ምን ያህል ነው የሚለውን ነገር እጅግ በጣም ይፈልጉታል። ስለዚህ የእንግሊዝኛ ችሎታችሁ በዚህ PR point system ውስጥ ትልቁን ስፍራ ይይዛል። PTE ወይም IELTS የመሳሰሉት የ English proficiency መመዘኛዎች አሉ። እነኛን ውጤት የእነሱ ውጤት እንደ ትልቅ ግብአት ይጠቀሙታል ማለት ነው። እስከ 20 point ም በዚህ ይሰጣሉ። 8.0 ያመጣ በ IELTS የበለጠ አሪፍ ነው ተብሎ ይታስባል። በ PTE ደግሞ እስከ 79% ማምጣት አለበት። ሶስተኛ ላይ ደግሞ skilled occupation demand ነው። ይህንኛውም ደግሞ ለመመረጥ እጅግ በጣም ወሳኝ የሆነው ግብአት ነው ማለት ነው። ከ skill ጋር የተገናኘ labors ወይም ደግሞ በቀን ስራ skilled work ውስጥ እንኳን የምትሰማሩ ብትሆኑ ምን የተለየ skill አላችሁ የሚለው ነገር እንደ PR point system እንደ አንድ ትልቅ PR point system ይጠቀሙበታል። Skill ኣችሁ ወሳኝ ነው። ምን ምን skill አላችሁ? ያንን skill ኣችሁን እዛ ጋር CV ያችሁ ላይ ማስቀመጥ መቻል አለባችሁ። አራተኛ ላይ ደግሞ ይህንን አሪፍ ለማምጣት በ PR point system ኡን አሪፍ ለማምጣት work experience ነው። በተለያየ ቦታ ያላችሁ የስራ ልምዳችሁ በዚህ point system ውስጥ ትልቅ ስፍራ አለው። ምን የስራ ልምድ አላችሁ የሚለው ነገር እንደ አንድ point መስጫ ስለሆነ ይህንኛውም እጅግ በጣም ወሳኝ ነው። ለረጅም ዓመት የስራ ልምድ ባላችሁ ቁጥር ደግሞ የበለጠ high point ለማግኘት ይረዳችኋል ማለት ነው። ከ3 እስከ 5 ዓመት የስራ ልምድ ያለው ሰው እስከ 5 point፣ ከ5 እስከ 10 የስራ ልምድ ላለው ደግሞ 10 point ወይም ደግሞ 10 ነጥብ በዚህ በ PR point system ውስጥ 10 ነጥብ እንዲሰጡ ያደርጋል። ከ8 ዓመት በላይ የሆነ እንግዲህ እስከ 15 point ይሰጠዋል ማለት ነው። ስለዚህ እዚህ ጋር የትኞቹ የበለጠ ሊጠቀሙ ይችላሉ? አሁን አውስትራሊያ ውስጥ እየተማሩ ለሚሰሩ ሰዎች የበለጠ ጠቃሚ ነው ማለት ነው ይሄ point system። እየተማሩ ከጎን ይሰራሉ። የ work experience ም ከጎን አላቸው። ያንን work experience ለዚህ PR point system ይጠቀሙታል ወይም ደግሞ መጠቀም ይችላሉ ማለት ነው። አምስተኛ ላይ education ነው። Higher degree ያለው ሰው ደግሞ የበለጠ score ያገኛል። ዶክተሮች አሁን ወይ PhD ያላቸው ለምሳሌ 20 ነጥብ፣ bachelor's ወይም ደግሞ masters degree ያለው ሰው ደግሞ እስከ 15 point ይሰጠዋል። ዲፕሎማ ወይም trade qualification ከሆነ ደግሞ እስከ 10 ነጥብ ያገኛል ማለት ነው። ዲግሪያችሁን ደግሞ ከአውስትራሊያ ለምታገኙ ደግሞ የበለጠ extra point ይሰጣችኋል። ያ ማለት encourage ለማድረግ ነው። በአውስትራሊያ አብዛኛውን ሰዎች እንዲማሩ፣ አውስትራሊያ የተማሩ ደግሞ እዛው እንዲሰሩ ለማድረግ። ስድስተኛ ላይ ያስቀመጡት regional እና state nomination ላላቸው ሰዎች የሚሰጡትን benefit ነው። በተለይ ደግሞ ከአንዱ የአውስትራሊያ አካባቢ ወደ ሌላኛው አካባቢ ለሚመጡ ሰዎች የበለጠ encourage ያደርጋሉ። ይሄ እንግዲህ ይህንን እንደ point ያስቀመጡት ምንድን ነው? አንዳንድ የአውስትራሊያ አካባቢዎች በጣም remote area የሚባሉ አሉ። እነኛ remote area ዎች ወይም ደግሞ ብዙ ሰዎች ለመኖር የማይመርጣቸው አካባቢዎች አሉና ወደ እነዛ አካባቢዎች ዜጋውም ተበታትኖ በተለያየ አካባቢዎች እንዲሰራ ማድረግ ስለሚፈልጉ ይሄንን በዚህ point system ውስጥ ከፍተኛ ማበረታቻ እንደ ማበረታቻ አስቀምጠውታል። የተለያዩ ቦታዎች ላይ ለሚሰሩ፣ ከአንድ ቦታ ወደ ሌላ ቦታ ለስራ ለሚያመለክቱ ሰዎች የበለጠ ያበረታታቸዋል ማለት ነው። በጣም የሚያስገርመው ሌላኛው በሰባተኛ ላይ ያስቀመጡት ደግሞ partner skill ነው። ይሄንኛው እንደ extra point ነው። Partner ኣችሁ ወይም ባለቤታችሁ፣ ፍቅረኛችሁ ልትሆን ትችላለች እንግዲህ ወይም ሊሆን ይችላል፣ የሚያስመዘግብ በቋንቋ ላይ ያለው ችሎታ ወይም ደግሞ ሌላ extra የሆነ የሙያ ችሎታ skill ካለው እስከ 10 ነጥብ ያሰጣል በዚህ ቪዛ ስርዓት ላይ። ስምንተኛ ላይ ያስቀመጡት Australian study and work experience ነው። እንግዲህ በዚህ point system አውስትራሊያ ውስጥ ቢያንስ ቢያንስ 2 ዓመት የተማረ ሰው extra 5 point ይሰጠዋል። Graduate ያደረገው በሳይንስ፣ ቴክኖሎጂ፣ engineering፣ mathematics በመሳሰሉት ከሆነ ሌላ additional 10 ነጥብ ይሰጠዋል ማለት ነው። እንግዲህ ይሄ የ PR system፣ የቪዛ አሰጣጥ system የተለያዩ ለውጦችን አድርጓል ወይም በደንብ ቀደም ሲል ከነበረው ስርዓት የተለያዩ ለውጦችን አድርጓል። ለ regional ለሆኑ ሰዎች፣ በተለያዩ ክልል አካባቢ ለሚገኙ የአውስትራሊያ ዜጋ ሆነው ወይም ደግሞ አውስትራሊያ ውስጥ እየኖሩ ነገር ግን ለስራ ብዙም የማይንቀሳቀሱትን ለማበረታታት፣ plus ደግሞ priority የሰጠው ደግሞ ለ professional ኦች ነው። More ለ professional ኦች ሰጥቷል system ብለው ለቪዛ አሰጣጥ እየተጠቀሙ። ስለዚህ ከላይ ያነሳሁላችሁን ነጥቦች ተመልከቱና apply ለማድረግ ሞክሩ። እዚህ ጋር ደግሞ ጥቂት በአውስትራሊያ የሚፈለጉ፣ የበለጠ የሚፈለጉ የስራ አይነቶችን ደግሞ ልጠቁማችሁና ላጠናቅ። ከታዳሽ ኃይል ጋር በተገናኘ ትምህርታችሁ ከሆነ የበለጠ የሚፈለግ የስራ አይነት ነው። Teaching English ደግሞ ሌላኛው እንግሊዝኛ አስተማሪ ወደ እንግሊዝኛ ቋንቋ አስተማሪዎች ሌላው እጅግ በጣም የሚፈለግ አይነት የሙያ አይነት ነው። ሌላኛው cyber security ነው። ከ data ጋር የተገናኘ፣ ከ computer science ጋር የተገናኘ እውቀት ያላላችሁ ደግሞ የበለጠ በአውስትራሊያ ውስጥ እጅግ በጣም ተፈላጊ ከሚባሉ ሙያዎች መካከል የሚጠቀስ ነው። ሌላኛው ፋይናንስ ዘርፍ ላይ ነው። በፋይናንስ ዘርፍ ያሉ በርካታ የሙያ አይነቶች አሉ። ከፋይናንስ ቴክኖሎጂ ጋር የተገናኘ ሙያ በተለይ እጅግ በጣም ተፈላጊ የሚባሉ አይነት ነው። በርካታ የስራ አይነቶችም የስራ አማራጮችም በዚህ ዘርፍ ወጥቶ ታገኛላችሁ። ሌላኛው ደግሞ construction engineering ነው። ከ38 ቢሊዮን ዶላር በላይ የሚንቀሳቀስበት በአውስትራሊያ ብቻ እጅግ በጣም huge የሆነ ኢንዱስትሪ ነው። ከዚህ ከ construction industry ጋር በተገናኘ ደግሞ በርካታ የሆኑ የሙያ አይነቶች አሉ። ሌላኛው project management ነው። በተለይ ከ project management ጋር በተገናኘ በርካታ ክፍተት እንዳለበትና ከ2030 በሚሊዮን የሚቆጠሩ ሰራተኞችን እንደሚፈልጉ ነው የሚጠቅሱት። በአምስተኛ ላይ ያስቀመጡት machine learning እና AI ነው ወይም AI እንግዲህ ከዚህ ከቴክኖሎጂ ጋር በተገናኘ ይሄ አዲስ ቴክኖሎጂ ነው። በርካታ ባለሙያዎች ይፈልጋሉ። የወደፊቱም ስለሆነ አሁን በጣም በመልማት ላይ ያለ ቴክኖሎጂ እንደመሆኑም አንጻር ከዚህ ጋር በተገናኘ ሙያ ያላቸውን በርካታ ሰዎች ይፈልጋሉ። Advertising፣ project management፣ human resource ጋር የተገናኙ በርካታ የሙያ አይነቶች አሉ። ከዚህ ስራ ጋር በተገናኘ ከፍተኛ የሆነ የሙያ እጥረት ወይም ደግሞ የሰራተኛ እጥረት አለበት ተብሎ የሚታሰብ ነው። አራተኛ ላይ ያስቀመጡት child care ነው። እያንዳንዱ አውስትራሊያዊ ለልጁ እስከ 6000 ዶላር ድረስ ነው የሚከፍለው በወር። ስለዚህ በርካታ የአውስትራሊያ ዜጎች በተለይ child care ወይም ልጆቻቸውን የሚንከባከቡላቸው፣ የሚያስተምሩላቸው፣ የሚጠብቁላቸውን በርካታ ሰዎች ነው የሚፈልጉት። እዚህ ላይ ደግሞ መንግስትም ድጋፍ ስለሚያደርግላቸው ማለት ነው። ሶስተኛ ላይ የሚቀመጠው health care እና nursing ነው። በተለይ ደግሞ ከዚህ ከበርካታ የሆነ እድሜያቸው የገፉ አዛውንቶች መበርከታቸው ምክንያት ደግሞ ከ health care ጋር የተገናኘ፣ ከሕክምና ጋር የተገናኘ ሙያው ወይም ደግሞ ሰራተኞች በብዛት ነው የሚፈለገው። በነገራችን ላይ ከፍተኛ የሆነ የነርሶችና ከጤና ጋር ከሕክምና ጋር የተገናኘ ሰራተኞች ቢኖሩትም አሁንም ከፍተኛ የሆነ ፍላጎት ያለው ሀገር ነው። Data analysis የሁለተኛ ላይ የተቀመጠው ከፍተኛ የሆነ ሰራተኞች የሚፈልግ የስራ ዘርፍ ነው። ICT business analyst ወይም ደግሞ ከዚህ ከ data analyst ጋር የተገናኙ ሙያዎችን የሚሰሩ ወይም የተመረቁ ሰዎች በብዛት ነው የሚፈለጉት። በተለይ በአውስትራሊያ National Skill Commission ከፍተኛ የሆነ ሰራተኞችን የሚፈልግ የስራ አይነት ነው። ከ90,000 ዶላር በላይ በአመት የሚገኝበት የሙያ አይነት ነው። ይሄ ከፍተኛ ተፈላጊነት ያለው፣ ያውም ይሄን ያህል ክፍያ ያለው ግና ለጀማሪ ሰራተኛ። በአንደኛ ላይ የተቀመጠው proficiency in software programming ነው። እንግዲህ በዚህ ዘርፍ ላይ ከፍተኛ የሆነ ሰራተኛ የሚፈለግበት ወይም ደግሞ ክፍተት ያለበት ተብሎ እየተጠቀሰ ነው። እንግዲህ በአውስትራሊያ ደግሞ እነኚህን የመሳሰሉ ስራዎችን ደግሞ እንዴት ታገኛላችሁ የሚለውን ከታች description ላይ link ኡን አስቀምጥላችኋለሁ። መልካም እድል ይሆንላችሁ።